በትግራይ ክልል የአስቸኳይ ጊዜ አዋጅ የተሻሻለ የሰዓት እላፊ ገደብና የአዋጅ መተግበሪያ መመሪያ ተግባራዊ መሆን መጀመሩን ኮማንድ ፖስቱ አስታውቋል። ክልሉ ለ4 ወራት ያህል ስራ ላይ በመዋል የአስቸኳይ ጊዜ አዋጅ የተደነገገ የሰዓት እላፊ ገደብ ማሻሻያና የአዋጅ መተግበሪያ መመሪያ አውጥቶ ተግባራዊ መሆን መጀመሩን የጊዜያዊ አስተዳደሩ ኮማንድ ፖስት አስታውቋል። የኮማንድ ፖስቱ አባልና የጊዜያዊ አስተዳደሩ የፍትህ ቢሮ ኃላፊ አቶ አበራ ንጉሴ በአዋጁ የሰዓት እላፊ ማሻሻያ አስፈላጊነት እንዲሁም በአዋጅ መተግበሪያ መመሪያ ዙሪያ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። ኃላፊው በሰጡት ማብራሪያ በክልሉ ያለው ሰላም እየተሻሻለ በመምጣቱ ይህንንም ተከትሎ ኢኮኖሚያዊ እንቅስቃሴው ይበልጥ እንዲነቃቃ በአዋጁ የተደነገገው የሰዓት እላፊ ገደብ ማሻሻል አስፈላጊ ሆኗል። በተለይም በፋብሪካዎችና በግል ተቋማት የሚሰሩ ሰራተኞች ከስራ ባህሪያቸው አንጻር እስከ ምሽት የሚሰሩ ሰራተኞችን ከግንዛቤ በማስገባት ከምሽቱ 1 ሰዓት ላይ የነበረው የሰዓት እላፊ ገደብ ወደ ምሽቱ 2 ሰዓት እንዲራዘም መሻሻሉን አስታውቀዋል። አዋጁ እስካሁን የመተግበሪያ መመሪያ ሳይወጣለት የቆየ በመሆኑ የወንጀል ድርጊቶች መፈጸምና ለሌሎች ጉድለቶች ምክንያት ሆኖ መቆየቱንም አስታውቀዋል። ኮማንድ ፖስቱ ሁኔታውን ከገመገመ በኋላ የአዋጅ መተግበሪያ መመሪያ መዘጋጀቱን የቢሮ ኃላፊ ተናግረዋል።